ዜና ከቤኪ ጋር።
ሰላምና ጤና በያላችሁበት ይብዛ እያልኩ የናቡነት ዜና እነሆ አሁን ይጀምራል። ቪዲዮን ከመጀመራችሁ በፊት like፣ ለቻናሉም አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ በዚህ አጋጣሚ ጠይቃለሁ። ወደ ዜናዎች አለፍኩኝ። የአረብ ሊግ የህዳሴ ግድብን በተመለከተ ያወጣውን መግለጫ ኢትዮጵያ እንደማትቀበል ገለጸች። የአዲስ አበባ ከተማ አስተዳደር ካቢኔ በተለያዩ ጉዳዮች ላይ ተወያይቶ ውሳኔን አሳለፈ። እነኝን በአጭሩ እንዳስሳለን። ተከታተሉን።
ሄና እውነት ዜና ከቤኪ ጋር።
ወደ ቀዳሚ መረጃ ያመራው፣ የአረብ ሊግ የህዳሴ ግድብን በተመለከተ ያወጣውን መግለጫ ኢትዮጵያ እንደማትቀበል ገለጸች። ጉዳዩም የአረብ ሊግ ታላቁ የኢትዮጵያ ህዳሴ ግድብ ግንባታና የውሃ ሙሌትን በተመለከተ ያወጣውን የአቋም መግለጫ ኢትዮጵያ እንደማትቀበል ገልጻለች። ሊጉ በትናንትናው ዕለት ለግብፅ አቋም የወገነ መግለጫ ማውጣቱ የሚታወቅ ሲሆን ጉዳዩን አስመልክቶ የኢትዮጵያ መንግስት መግለጫ ሰጥቷል። በመግለጫውም የህዳሴ ግድብ የግንባታ ስራና የውሃ ሙሌትን የማስተዳደር ስራ ለሚመለከታቸው የተፋሰሱ አፍሪካ ሀገራት ሊተው እንደሚገባ በዚህ አጋጣሚም አንስቷል።
ሄና እውነት ዜና ከቤኪ ጋር።
ቀጣይ መረጃ ላጋራችሁም። በኢትዮጵያ በተወሰኑ የማህበራዊ መገናኛ ዘዴዎች ላይ የተደረገውን ክልከላ እንዲነሳም አምነስቲ ጠየቀም። ኢትዮጵያ ውስጥ የቴሌግራም፣ የፌስቡክ፣ የዩቲዩብ መሰል ማህበራዊ መገናኛ ዘዴዎች እስካሁን ምክንያቱ ግልጽ ባልተደረገ ሁኔታ ገደብ ከተደረገባቸው ዛሬ 29ኛ ቀኑን ይዟል። ይህን አስመልክቶም ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል እገዳው በአስቸኳይ እንዲነሳ ጠይቋል። አምነስቲ የኢትዮጵያ ባለስልጣናት በሰዎች ራሳቸውን የመግለጽና መረጃ የመፈለግና የማግኘት መብት ጣልቃ የመግባት ልምዳቸውን እንዲያቆሙም አሳስቧል። ከዚህ ቀደም የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በማህበራዊ ትስስር ዘዴዎች ላይ የተደረገውን እገዳ እንዲነሳ መጠየቃቸው ይታወሳል።
ሄና እውነት ዜና ከቤኪ ጋር።
በመጨረሻም የአዲስ አበባ ከተማ አስተዳደር ካቢኔ በተለያዩ ጉዳዮች ላይ ተወያይቶ ውሳኔን አሳልፏል። የአዲስ አበባ ከተማ አስተዳደር ካቢኔ የከተማዋን ልማት ለማፋጠን የነዋሪውን ተጠቃሚነት ሊያረጋግጡ የሚችሉ ማህበራዊ ፋይዳ ያላቸውን ፕሮጀክቶች የማስፋፊያ ፕሮጀክቶች ላይ ጥያቄ ተወያይቶ አጽድቋል። በዚህ መሰረት አንደኛ፣ የመኖሪያ ቤቶችን በመንግስትና የግል አጋርነት በ70/30 አሰራር 100,000 የሚደርሱ ቤቶችን ለመገንባት የተዘጋጀውን 35 ሄክታር መሬት ላይ ተወያይቶ ወስኗል። ሁለተኛ፣ ሀገራዊ ፋይዳ ያላቸው የተለያዩ ፕሮጀክቶችና የስራ ዕድል የሚፈጥሩ የ373 ፕሮጀክቶች የመሬት ጥያቄ፣ እነሱም ለኢንዱስትሪ ልማት፣ ሆቴሎችና ሞሎች፣ የሃይማኖት ተቋማት ናቸው። ቀደም ሲል በካቢኔ ተወስነው የመሬት ለውጥ የቀረበባቸው ቦታዎች ለተለያዩ የግንባታ ግብዓት ማስቀመጫ የሚሆኑ ጊዜያዊ መጠቀሚያ ቦታዎች ናቸው። 3፣ ወቅታዊ የኑሮ ውድነትና የገበያ መረጋጋት የዋጋ መናር መነሻ በማድረግ በአስቸኳይ ምርት ወደ ከተማ እንዲገባና እንዲሰራጭ ግብረ ኃይል አቋቁሟል። አጭሯና የዛሬው ዜናዬ ይህንን ይመስል ነበር። ቻናሉን በመቀላቀል ቤተሰብ ይሁኑ እያልኩኝ ዜናዬን በዚሁ ቋጫለሁ። አብራችሁ ስለቆያችሁም ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ በ comment እንድታሰፍሩልኝ በዚህ አጋጣሚ እየጠየቅኩ ከወዲሁ እሰናበታችኋለሁ። መልካም ጊዜም።